12ኛ ክፍል እያለን እኔ ሰንበት ትምህርት ቤት ነበር አገለግል ነበር።
እሺ።
እሷም እዛው ነበረች።
እሺ።
በዛ አጋጣሚ የሰፈር ልጅ ናት ልጅቷ።
እሺ።
እና እንደዚህ ከርቀት አይቼ ወዳታለሁ ዝም ብዬ እንጂ ቤተክርስቲያን ውስጥ እንደዚህ አውርተንም አናወራም፣ ጭራሽ ሰፈርም አናወራም።
የእግዜር ሰላምታ ነው። እሺ።
ማለት በቃ ራሷ ናት ያስጀመረች ማለት እችላለሁ። ማለት ወዳታለሁ፣ ግን ለመናገር ፈቃደኛ አይደለም፣ እፈራታለሁ። ከዛ እንደዚህ አይነት ጥያቄ ጠየኳት፣ ፈቃደኛ ናት። በቃ ደስ አለኝ። ማለት ያው ከዛ በፊትም ይሄ ፍቅር ታሪክ ስለሌለኝ የምወዳት ልጅ አገኘሁ ነው ያልኩኝ። ምን ሌላ ያልኩት ነገር የለም። በቃ ፈጣሪ ያድላል የሚባል ነገር አለ አይደል? ከፈጣሪ የተሰጠኝ ነው ብዬ እሺ ብዬ አምኜ ተቀበልኩ። ከዛ ምን በአጋጣሚ የተፈጠረው ነገር ምንድነው? በቃ ገዳም እንሂድ ትለኛለች። ገዳም ሄደን ቃል ገብተን ምናምን ነው፣ አንተም ወደ ዩኒቨርሲቲ መሄድ ያለብህ፣ እኔም ወደ ዩኒቨርሲቲ መሄድ ያለብኝ፣ በቃ የካምፓስን ህይወት አውቀዋለሁ ምናምን አለች። ገዳም ሄደን ቃል ገባን። በጣም
ምን ተባብላችሁ?
በቃ እንዳረሳት፣ እንዳትርቀኝ፣ እንዳርቃት፣ እስከ መጨረሻው ልጠብቃት። ገዳም አባቶች ጋር ሄደን ቃል ገባን። ወደ ደብረ ገነት የሚባል ገዳም አካባቢ።
እሺ።
Summer ነው እንደዛ የምንሆነው። ከዛ ተመልሰን አሁንም ወደ ዩኒቨርሲቲ ሄድን። ዩኒቨርሲቲ library፣ ቴክኖ library የሚባል አለ። Library ለመግባት መጀመሪያ እሷን አውርቼ ነው መጀመሪያ ታውቃለህ። በቃ የምን መሰለህ ፊቴ ላይ የሆነ ነገር ይታየኛል። እሷ በቃ ለህይወቴ መብራት አይነት ነገር ታውቃለህ። የሆነ መብራት ሌሊት ላይ ስታበራው፣ ለምሳሌ ይሄ መስመር ላይ ስታበራ መብራት ፊት ብርሃን ነው የሚሆነው። በግራ በቀኝም የሆነ ነገር ይታያል። በቃ ብርሃን። በቃ እኔ ለህይወቴ እንደዛ ነገር ነው ያሰብኳት ልጅቷን። እና ከዛ library ስገባ ስባል library ለመግባት ለማንበብ እኮ ፈተና ይሄ ያለ አይደለ ይሄ quiz test የምትለው ፈተናዎች ለማለፍ ማንበብ እሷን ማውራት አለብኝ ቅድሚያ።
ኧረ ተው።
እግዚአብሔር። ከዛ በኋላ በቃ እሷም ታወራኛለች እንዳልኩ ልቧን አላውቅም። ማለት እኔ በቃ እንደምትወደኝ እንደምወዳት ነው የማውቀው። አምላክ አይደለሁም፣ ልቧን ልመረምር ኩላሊት ልመረምር አልችልም ጭራሽ። ከዛ ሶስተኛ ዓመት ይመስለኛል ወደ መጨረሻው አካባቢ የሆነ sign እያሳየችኝ ስልክ አለማንሳት ነገር ይመጣል። እኔ በእሷ ልብ ነው የምንቀሳቀሰው። የመጨረሻ ማለት አላውቅም። በቃ እኔ እሷ የሆነ ነገር ስትለኝ ብቻ ነው ታዲያ እኔ የማነበው፣ እሷ የሆነ ነገር ስትለኝ ብቻ ነው መማር የምችለው። ቤተሰብ ደውዬላችሁ ማላቅ 3 ዓመት ስቀመጥ ቤተሰብ ጋር አልደውልም፣ እሷ ጋር ብቻ ነው የምደውለው። ብቻ አንዳንዴ ህይወት እኔ አላውቅም። ከዛ በቃ አራተኛ ዓመት ልክ አንደኛ አራተኛ ዓመት ሆኜ መስከረም ላይ መሰለኝና ተመልሰን ወደ ዩኒቨርሲቲ join ስናደርግ ካደረግን በጥር ጥቅምት አካባቢ ይመስለኛል። ስልክ አታነሳም፣ ስደውልላት አታነሳም። ጓደኛ አለች፣ ስደውልላት አታነሳም። አሁን ከዛ ፈተና አለብኝ። በጣም የሆነ ረብሻ ጦርነት ነበር ወደ ሰሜን አካባቢ ከታስታውስ ከሆነ ወደ 2014 አካባቢ 2013 እና ፈተናው በጣም ጥድፊያ ነው። ፈተናው መምህራን ለመፈተን ዩኒቨርሲቲው ተሎ ለመጨረስ ማለት ነው። ከዛ ትቼው ከወልዲያ እሷ ጋር ለመምጣት ለመምጣት ከወልዲያ ደሴ ደርሼ ተመለስኩ።
አዲስ አበባ
ብር የለኝም። በዛ ላይ extension ነው የምማረው ታውቃለህ።
በዚህ መሀል ነው ሽማግሌ ልላክ ስትላት እምቢ አለች ማለት ነው።
አዎ እምቢ አለች። እሺ ምን መሰለህ እኔ እሺ ብዬ ሽማግሌም አትላክ ስትለኝ ስልክም አላነሳ ስትለኝ ልቤን ስንት ጊዜ ለማሳመን ሞከርኩ። አይ አልቻልኩም ጭራሽ። እንዳልኩ ነው ንባብ ማንበብ ተውኩኝ። ከሰው ጋር እንደዚህ ማውራት ከጓደኞች ጋር ማውራት መጫወት ምናምን ተውኩኝ። ፎቶዋን አንስቼ ፎቶዋን ትልቅ ልጅ ነበር ቴሌግራም ላይ ፎቶዋን print አስደርጌ እንትን አሰርቼ frame አሰርቼ አመልካት ነበር።
አመልካት።